እንዳፈቀደ በሩን የሚነርተው በል።
እኔ ነኝ።
አንተማ አንተ ነህ፣ ማንነትን አስረግጥኝ።
እንዴ ይላል ይሄ? በር ክፈትልኝ፣ እኔ ነኝ አልኩህ።
ማዝሎንክ ነው ዝም ብዬ የምከፍትልህ።
ከየት የመጣ ነው በል። አንተ ክፈትልኝ ብያለሁ።
ዋ እንዳትዋረድ አንተ ሌባ። አታስነሳ፣ ጅር ጥፋት እዚያው።
ለመሆኑ አንተ ማን ነህ?
ኦኮደኮድዬ እኔማ ከደከን ማንችሎት በብልጠት ሆነ በጉልበት ሁሌም ተወንድ በላይ አበጀ እሰኛለሁ። አሁንስ ተተዋወቅን በኋላ አትሄድም አንተ ወስላታ።
በኋላ ልብ አድርግ። እኔ ነኝ ወስላታ። ማንነቴን ሳታውቅ አፍላፊ ተናግረህ ማጣፊያው እንዳያጥርህ።
እኮ ማንነትን አስረግጥ።
እርገጤ ነኝ።
እርገጤ?
እርገጤ ኃይሌ።
እርገጤ ስምሽን ማስፈራሪያ ማድረግሽ ነው። ባንቺ ቤት ፈራሁልሽ፣ ፈራሁልሽ፣ ፈራሁልሽ። ለመሆኑ ማንን ነው የምትረግጠው? በል።
የዘሮ ቤት አይደለም ይሄ? ተሳስቼ ይሆን?
ቆይ ግን ወጣት ነህ፣ ሽማግሌ ነህ፣ ሙሉ ሰው ነህ ወይስ?
እኔ የዘሩ አጎት ነኝ። እርገጤ ኃይሌ ይባላሉ።
አጎት?
አዎ፣ እሱ ዘሩ ሞላ ኃይሌ፣ እኔ ደግሞ እርገጤ ኃይሌ የአባቱ ታናሽ ወንድም አጎቱ ነኝ።
አጎት?
መልክ በታው።
አጎት? ታዲያ እርሱ ለእርሶ ተብሎም አይደለ እንዴ የተቀጠርኩት? አጎት።
ምንድን ነው?
አጎት የሚባለው ጉድ እንኳን ደህና መጡ።
እንዴ? ለመሆኑ አንተ ማን ነህ?
እኔን ነው?
እኔ እናንተ አይደለም እንዴ ያለ ነው? ምን ይላል?
እኔማ ጋሼ እከ ይበቃሃል አሉኝ እንጂ ስሜ እከደከን ማንችሎት በብልጠት ሆነ በጉልበት ሁሌም ከወንድ በላይ አበጀሽ እሰኛለሁ። ሆኗል።
አንተ ኧረ ከም ሲበዛብህ ነው። አሁን ግን ይዛ
ወዴት?
ጓዜ እኮ ውጭ ነው ያለው። ላስገባ።
ዳግመኛ ይቺ በር ልትከፈት ሞቻለሁ።
እና ሌባ ውሰደው ጓዜን።
ጥርግ ያርገው። እርሶን አስወጥቼ እንደገና ሰዶ ማሳደድ አያስቡ ጌታው።
እና አሁን አላስወጣም ነው የምትለው?
ለመውጣት ማሰቦ ራሱ ይገርማል። እርስዎ ተይ ቀደም በር ከፍቶሎት ወጥተው ሾልኮ ጠፍቶ የነበሩ ሰውዬ አሁን እግሮን እዚህ ካስገቡ በኋላ የምከፍትሎት ሲያስቡት ጅል መስሎት አለሁ።
ኧረ ከጅልም ጅል ጅላጅል ነህ እንጂ።
ኧረ ጅል አይደለሁም ብዬ ከፍቼ እንዳስወጣሁት አያስቡ ጌታው፣ አይሞኙ፣ ግድ የለዎትም።
አንተ ዞር በል እንዳትሰነጥቅ እዚህ።
ሂድና ማገዶን ሰንጥቅ። የተቀጠርኩት ለአንተ መሆኑ አይገባህም እንዴ?
ለእኔ ለምንድን ነው የምትቀጠረው?
እንዲህ ሰው ያልገባውን ግር ያለውን ነገር ሲጠይቅ ጥሩ ነው። እንግዲህ መቼም ጨዋታን ጨዋታ ያመጣዋል አይደለም ነገሩ። እርሶ አሉ ተቃም ጋር ተምንም ጋር እየተደባለቁ ሹልክ ብለው መጥፋቶ አመሎ ነው አሉ። የተሰነጠቀ መዘፍዘፊያ ጠፋ አሉ። ያኔን ያልተቀጠርኩ። ስብርባሪ ጠርሙሶችና ብረታ ብረቶች ጠፉ ተባለ። ያኔ አልተቀጠርኩም። ታዲያ እርሶ ጠፉ ተባለ። ያኔ ተቀጠርኳ። ጥበቃ።
ማን ነው እኔን ጠብቅ ያለው?
ጋሼ።
ዘሩ ወይ ዘሩ። እሺ፣ በስንት ብር ነው የተቀጠርከው እኔን ለመጠበቅ?
እንግዲህ ደሞዜ ስቀጠር 267 ብር ከ65 ሳንቲም ነበረ። ታዲያ ጋሻዩና የአንተ ልጅ እንቅልፍ ታበዛለህ አሉና 100 ብሩን ጎመዱት። ይጉመዱት። እንደው ውሸት ምን ያደርጋል? እንቅልፍ እወዳለሁ። ለሽ ነው የምልህ። እንግዲህ ስንት ቀረ? ግድ የለም እኔ እነግሮታለሁ። 167 ብር ከ65 ሳንቲም ቀረ ማለት ነው። ደግሞ ቆየት አሉና ውይ አንተ ታንኮራፋለህ፣ ስታንኮራፋ አካባቢ ትረብሻለህ፣ ድምፅ ብክለት አሉና ደግሞ 87 ብር ከ65 ሳንቲሙን ጎመዱት። በቃ 80 ብር ነው ደግሞ።
በ80 ብር ነው እኔን የምትጠብቀው?
አሁንማ ሻርኩ እኮ።
ሽልማቱን ሳይጨምር ደሞዜ 300 ብር ይሆንልኛል። እንኳን ሳልተኛ መጡልኝ እንጂ ይኸው ይችን ሲላውቱን ጉሮሮትን አንቄ ለጋሼ ነው የማስረክበው። አበቃ።
አንተ እንዳልሰነጥቅ ብያለሁ። ዞር በል ከዚህ።
ማን? ተው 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 ተው! ዘራፍ ዘራፍ ዘራፍ! እንኳን ለአንድ ሰው ለሽምም ተርፍ ዘራፍ! ከደከም ማንችሎት በብልጠት ሆነ በጉልበት ሁሌም ከወንድ በላይ አበጀ። አንድ ብቻውን ሺውን የፈጀ ጠብጠብ ካማረው ዱላ ከጎመጀ እንኳንስ ለሽማግሌ እንኳንስ ላረጀ።
አብዬ
እንኳን ደህና ቆየሽ።
ደህና ኖት ወይ? እንደምን ኖት? ደህና ኖት? ጠፍተውብን እኮ አስጨነቁን አብዬ። እንዴ
ህፃን ልጅ አይደለም፣ ምን ያስጨንቃችኋል?
ኧረ ስንት ነገር አለ አብዬ እርገጤ። ባቄላውስ?
እና ለእሱ ነው አትይም ታዲያ? ውጭ አለልሽ። ይሄ ጅላንፎ አላስገባም አለ እንጂ።
ሌላ ምን?
ተመለሽ ተመለሽ፣ አንጦሰኛ ተመለሽ። ነግሬሻለሁ። አዎ ነግሬሻለሁ። አይ እንደው ክፉ የሆነ አጣጣል ነው የምጥልሽ። አፌን ደምደም ብሎኛል። አዎ እኛ አጎት በሚባሉ ጉድ ዛሬ ሁላችን መተላለቃችን ነው። አዎ መተላለቃችን ነው። አዎ ዛሬ ጉሮሯቸውን እየለጋሼ ካላስረከብኩ ሞቻለሁ። እግራቸውን እዚህ ቤት ጣልልኝ ብዬ ለፈጣሪ ተስያለሁ። ይኸው እግራቸው ገባ። አበቃ።
እና ባቄላው ሌባ ይውሰደው።
ይቺ ደግሞ ስንት ንብረት እያለ ባቄላ ትላለች።
ምነው አብዬ፣ ለእኔስ ከባቄላ የበለጠ ንብረት የለም። እኔስ ባቄላ፣ እኔስ ባቄላ አብዬ፣ እኔስ ባቄላ።
አይ ባሻ ባሻ እንኳን ደስ አሎት። አኮራሆት አኮራሆት። እንዳንተ ያለ ጀግና ዋስ በመሆን ይኮራው እከደካ አንበሳ ይበሉ ባሻ። እንግዲህ
ባቄላውን አዘረፈ አስወሰደብን። አብዬ እንኳን ደህና መጡ።
እንኳን ደህና ቆየሽ።
አብዬ እንኳን ደህና መጡ። እንዴት ኖት? አይ ትርፍዬ፣ ደስታ ነው አይደል የሚያስብልሽ? የኔ እናት ትወዶታለች እኮ። እንኳን ደስ አለሽ እናቴ።
እባክሽ እኔ መምጣት አይደለም እንደዚህ ያስባላት።
እንዴ ተይ በላይ ምን እልል የሚያስብል ነገር አለ? እኔ እልል አላልኩም፣ ኡኡ ነው ያልኩት። ወይኔ ትርፌ፣ ወይኔ ትርፌ ሞላ። ትርፍዬ፣ አንዳንዴም እኮ ደስታ ጭንቅላት ላይ ሲወጣ እልልታ ወደ ኡኡታ ይቀየራል። አይደለም አልኩሽ እንግዲህ እኔ ኡኡ ያልኩት ለባቄላው ነው። ባቄላው
ጓዜን ባቄላ ውጭ አስቀምጬ ገባሁ። ይሄ ከገባሁ በኋላ አላስወጣም አለ እና እሱም ሌባ ወስደዋል ብላ ነው የምጮኸው።
ታዲያ እኔ አመጣዋለሁ።
ተመለሽ ተመለሽ ተመለሽ
አካዬ እኔ
ተመለሽ አልኩሽ። በቃ አበቃ። ትጣይኛለሽ። እምቢ አይሆንልኝም። በቃ እምቢ ብያለሁ። እምቢ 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 አይሆንልኝም።
ቆይ ቆይ
ራስሽ ጉዳይ።
ሄሎ ሄሎ፣
ሃሎ ሃሎ፣ ጋሼ
ጎሽ ንገሪው፣ ዋጋህን ታገኛለህ።
እንኳን ደስ አሎት።
ምን ተገኘ?
ቆይ አዳምጡኝ። መጀመሪያ ጓዛቸውን ደጅ አስቀምጠው ገቡ።
ማን ነው?
ቆይ ልነግሮት አይደል እንዴ ጋሼ። ከዛ በኋላ የጀለፈፍ ዘበኛ በሩን ዘጋው።
ስለ ማን ነው የምታወሪው?
ቆይ አዳምጡኝ አንድ ጊዜ። እባክህ ክፈት፣ እምቢ። እቃው ይዘረፋል፣ አሻፈረኝ። አረ ስለፈጠረ እምቢ። ባቄላውን ሌባ የወሰደው ጋሼ።
ትርፌ ማን ነው የመጣው?
አብዬ እርገጤ መጥተውሎታል።
በቃ እንደዛማ ከሆነ ትርፌ አብራችሁ ውጡና እቃውን አንድ ላይ ይዛችሁ ግቡ።
እሺ።
በይከን አገናኘኝ።
እሰይ ጋሼ ናቸው። ዋጋህን ታገኛለህ። እንካ ያዝ።
ጊዜ እባክሽ እሱን ሳናግር ይሄኛው ይጠፋብኛል።
ጋሼ ጥጋቡ ጥጋብ መሰሎት፣ እርሶንም አላናግር አለ። ኧረ አንተ ሰው ተው ተቀበልና አናግር። ኋላ እዚህ ቤት እህል ውሃ ያልቃል። እንካ አሎ በል እንዲህ አሎ በል እንጂ።
ምን ይሁን ብዬ ነው አሉ ብለው እንዴ ሲፈልግ ራሱ አሎ ይበለኝ እንጂ።
ሄሎ፣ አንተ እከደከን ማንችሎት ሁሌም ተወንድ በላይ አበጀ።
የለ የለ ጋሼ ዛሬ እከ ብቻ ይበቃኛል። ይህን ሁሉ ሲጠሩ እንዳያመልጠኝ ደግሞ ይሄኛው።
እከ አንተን እኮ ነው የማናግረው።
የምስራች ጋሼ ምስር ብላ በሉኝ እንጂ።
ዘሩ ነኝ አውቀኸኛል።
ጋሼ አውቆትማ ነው እኮ ጋሼ ያልኮት እኮ ጋሼ። ያ ሶናን የምናውቀው የተነጋገርንበት አጎት የሚባለው ጉድ እጄ ላይ ገባ እኮ።
እኔ ነኝ ጉድ።
ምነው እርሶ ትልቅ ሰው አይደሉም እንዴ? ቁም ነገር እኮ ነው ያዝኩት እኮ።
ዘሩ ነው አይደለም እንደዚህ የሚያሰድበኝ። ቆይ ግድ የለም።
በላሁን በሩን ክፈትና እቃውን ያስገባ።
አላረገውም። አይሆንም ጋሼ። ይሄ ተምናምን ጋር ተሰውሮ የሚወጣ አጓጉል ምታተኛ ይሰወርብኛል።
እኔ ነኝና ዘሩ ሞላ። አንተ ዛሬ ልብ አድርግ።
ወይ ምንም መፎከር የለም። ደግሞ ለፉከራም ትሆነ እኮ አንድ ሀገር ስም እንዳለኝ አውቃለሁ። ምን
ዘሩ ቀለጠ። አንተ የማዝህን አትሰማም እንዴ?
እንደው የፈለገ እንደው ቅልጥልጥ ይበሉ እንጂ እኔ አልሰማም። እንዴ ጋሼ፣ እኔ በዚህ የሚቀየሙም ከሆነ ይቀየሙኝ፣ የሚቀጡኝም ከሆነ ይቅጡኝ እንጂ እኔ አልሰማም። እንዴ ጋሼ፣ ምን ነው እያወቁ ሞኝ ነዎት እንዴ?
በቃ እንግዲያው ከሚሄድበት ከጉዳይ ቀርቼ ተመለስኩ። አሁን መጣሁ።
አትንኪ። ባህልሽ አይደል እንዴ የምትይው? በእጅሽ ነው እንዴ የምታይው?
ማነህ አንተ?
እኔ እና
ሂድ ወዲያ እባክሽ፣ እኔ ለቀልድ ጊዜ የለኝም።
እንዴ ክፈትልና ታዲያ።
አንተ ምን ሆናችሁ ነው? ሾልካችሁ ግቡ በታች እንሽላሊት ሁላ።
እንዴ ምንድን ነው በስራ እኔ እንዴት ያሾልከኛል?
ውይ የዚህ ቤት ልጆች ውድ ራቅ በይ።
እባክህ ክፈት።
እስቲ ረጋ በሉ እናንተም ገለል በሉ። ራቅ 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 በሉ። እስቲ ቀስ ብለህ በዚህ ግባ።
እንዴ እንዴ ነው በዚህ ቤት
ይበቃል። እሺ ግባ ቶሎ በል። ሾልኮ የሚወጣልህ ሾልኮ የሚወጣልህ ዝም ብለህ ግባ።
አጎቴ።
እንኳን ደህና መጡልን አጎቴ።
እንኳን ደህና ቆያችሁ።
ዛሬ ነው እንደ የመጡት አጎቴ?
ነበረ ምን ዋጋ አለው?
እንኳን ደህና መጡ። በክረምት ደራሿ ይዞት ብስ ሳይል እንዳብዬ ወልደ ሩፋኤል።
ጀመርክ ደግሞ አንተ መዘባረቅ እንደዚህ ጅላንፎ።
አጎቴ ዝም በሉት፣ እሱን ወደ ቤት እንግባ።
እንደ ጓዜስ
እንዴ በር ላይ ያለው ጆን እየርሰው ነው እንዴ?
ታዲያስ?
ኧረ ሻንጣማ አብሮታለን። ለምን አያስገቡትም?
ከለከላ ይሄ ጅላንፎ።
እንዴ ለምንድን ነው የሚከለክሉት? እኛ እናስገባዋለን። እና በ
ዝም እባክሽ። ኧረ እናንተ ሰዎች ኧረ ተው፣ ኧረ ተው፣ ኧረ እናንተ ልጆች አትፈታተኑኝ፣ ኧረ ተው። ይችን ሰዓት እለፏት፣ ግድ የላችሁ።
በል እባክህ እዛሽ ግቢ ጠበቃ ነህ ተብሎ ከየቀለባችን ተቀንሶ ተቀጥረ አንተ ግን እንደ ልብስተኛ ዝም አልን።
ዛፉን ሁሉ ቆራርጠህ ግቢያችንን ጭር ስታደርገው ዝም አለን።
እኮ አሁን ብለህ ብለህ ደግሞ የአጎታችንን ዕቃ ላስገባ ብትል ምን አይነት ወገኛ!
እሰይ የኔ አንበሳ። እምቢ ካልክ ደግሞ በቁንጥጫ ነው እሺ ማቆስልህ።
እንደውም ኧረ ተውት ተውት ተውት፣ እኔ ብቻ በቃ አሉ ለአንተሽ።
ዋ መጣም ነበር ያው መጣ ገና ዝናብ ያዘለ መስሎ ደመና ነው የወንዶች ጀግና ዘራፍ ዘራፍ አትንኩኝ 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 አትንኩኝ።
ጋሼ ተለቀቁ።
በቃ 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 ዝም በል።
በቃ አሏችሁ አይደል?
አንተ ምን እየሆንክ ነው?
እኔን ነው
ወዲያ አትሟዘዝብኝ። በል ቶሎ ክፈትና እቃውን አስገባ።
እኔን ነው?
አይ አንተ እኔን ነው አትበለኝ። ምን ይላል እሱ? ክፈት።
እንዴ አይከፈትም ጋሼ።
ዘሩ ቀለጠ።
ምን ተባብለን ነበር ጋሼ? እንዴ
ለምን ራስህ አትከፍተው?
ራሱ እንደዘጋ ራሱ ይክፈታል። ክፈት።
ነው ጋሼ።
ክፈት አልኩ።
ክፈተው፣ ና ክፈተው፣ እንዳስናፈቀን ክፈተው።
ይኸው።
ውጡና ውጡና እቃውን አስገቡ። አብዬ እንኳን ደህና መጣ። እ?
አስገቡ።
አጎቴ ምን ነው በክረምት መጣህ? በደህና ነው?
በደህና ነው። ተማሪ ቤትም ይዘጋል። ባለፈው ብቅ ብዬ ልጆቹን አሳቅቂያቸው ሄድኩ ብዬ ነበር አመጣጥ።
ማን ነው የሚሳቀቀው? የሚሳቀቅ ሰው አግኝተህ ሞተሃል። እኔ ነኝ እንጂ ቁም ስቅሌን ስበላ አንተን ፍለጋ ስንከራተት ፖሊስ ጣቢያ አልቀረኝ፣ የዘመድ ቤት አልቀረኝ፣ እግሬ ቀጠነ ነው የምልህ አጎቴ።
ይሄ ነፈስ ምንድን ነው? ዘበኛ ነው
አይባልም፣ ጥበቃ ነው የሚባለው።
እኮ። ለምን ቀጠርከው?
እንዴ፣ እንዲጠብቅ ነዋ። ኋላ እኔን አያጫውተኝ።
ይሄ
እኔን ነው?
አይ አንተን አይደለም፣ እከን ነው።
አለማወቅ ጋሼ፣ ያው እኮ ነው፣ አንድ ነን። እከ ማለት እኔ ነኝ፣ እኔ ማለት ደግሞ እከ ማለት ነኝ። ይሄ ማለት ደግሞ እከና እኔ የአንድ ፈረንካ ሁለት ገጽታዎች ነን ማለት እኮ ነው ጋሼ።
እኔን እንዲጠብቅልህ ነው አይደል የቀጠርከው?
አይ እንትን ቤቱን፣ ግቢውን፣ አካባቢውን ሁሉ እንዲጠብቅ ነው እንጂ። እውነት እንነጋገር ከተባለ አጎቴ ባለፈው መጥተህ ድንገት በመሰወርህ ይሄ ቤተሰብ በሙሉ ነው የምልህ። አይደለም ቤተሰቡ አይደለም፣ እኔ በጣም ተሳቅቄያለሁ። በአንዴ እኮ የቀይ ጥቁር ነው የሆንኩት። ፖሊስ ጣቢያ ሄጄ አጎቴ ጠፋ ብዬ ላመለክት ይኸውልህ እምባ ከዓይኔ እንዲህ ዱብ ዱብ ሲል ፖሊሶቹ አይተው ምን እንዳሉኝ ታውቃለህ? ይሄ ሰውዬ አሉኝ፣ እኔን እኮ ነው። ይሄ ሰውዬ ኃይለኛ የዘመድ ፍቅር አለው፣ ነገር ግን ዘመድ አይበረክትለትም አሉኛ።
በላ ሰመኛው ነኝ።
እምቢ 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 እምቢ! አንጀቴ ቅቤ ጠጣ፣ የልቤ ደረሰ። አጎት የሚባል ጉዲ ተመልሶ መጣ። ታሁን በኋላማ ተይ ወጥቼ እቺ ደጃፍ አልፌ እሄዳለሁ ታለ እንደ ዝግስ እንጨት ሰብሬ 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 አስሬ ቁጭ ነው፣ አስሬ ቁጭ ነው፣ አስሬ ቁጭ ነው። እምቢ።
አጎቴ ያን ጊዜ ስለ ገጠር ብዙ ነገር ይነግሩናል ብዬ ሳስብ ዝም ብሎ ይጠፋሉ። ግን እንኳን ሄዱ።
አይባልም። አጎቴ እኮ ነው። እንኳን ሄዱ አይባልም ርስቴ።
እንዴ አባቢ፣ ያን ጊዜ ቢቆዩ ኖሮማ አሁን ተመልሶ አይመጡም ነበራ። አሁን ደግሞ ክረምት ስለሆነ ጥሩ ነው። ትምህርት ቤት ስለሚዘጋ በደንብ አድርገው ያጫውቱናል።
እርሶ አጎቴ ግን የሚሰሩት ስራ ልክ ነው? እኔ እርሶን ስል እየሳልኩ በየስልክ እንጨቱና በየግንቡ መለጠፍ አለብኝ? ከዚህ በኋላ እኔን ሳያስፈቅዱ የትም እንዳይሄዱ።
አንተ ዘሩ፣ ምን ነው የዚህ ልጅ ነገር አንድ ነገር አድርጉ እንጂ እንደ እየባሰበት እኮ ነው።
ይኸውልህ አጎቴ በዛብህ እንዲህ አይነት ልጅ ሆኖልሃል።
አዎ፣ በተወለደ በሶስተኛው ቀን ብረት ምናምን ራስጌው ሳታስቀምጥለት አዛሉ ጥላው ወጥታ ነው አይደለም እንደዚህ የሆነ። ወይኔ ልጄ።
ምንድን ነው የምትለው? በዛብህ ምን ሆነ አጎቴ?
አታየውም እንዴ? እኔ ነገረ ስራው አላማረኝም። አንዳንድ ጊዜ እኮ ዘብረቅ ያደርጋል።
ጥሩ አድርጎ አድርቆሃል ማለት ነው በዛብህ።
በል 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 ተው። ማናቸው ልጆች ሻንጣ ያምጡልኝ ከጓዳ።
አይቻልም፣ ተቀመጡ። እንደ አጎቴ ዕቃ ሰው ፊት አይፈታም አጎቴ። ባይሆን በኋላ እኔ እናንተ ብቻችንን ስንሆን ሻንጣህን ትፈተዋለህ። እሺ? የለም እኔ ራሴ ሄጄ አመጣዋለሁ እንጂ።
አጎቴ ይዘው መጡ እንዴ?
ምን?
ጥይት ጥሪት።
ምን
ፊልም እንሰራለን ተባብለን አልነበር እንዴ? Adventure አይደለም አይደለም፣ action።
ዋ የዛኛውን ልክ እንዳልወጣብህ አንተ ሰነክልሃለሁ። እኔ የምለው ይበቃልና መራፍና መሹ
ይመጣሉ አብዬ፣ ይመጣሉ።
ይመጣሉ። እዚህ ጓደኞቻቸው ጋር የሆነ ዝግጅት ስላለ ነው። አሁን እንደውም መምጫቸው ነው። አዎ መምጫቸው ነው። ትርፌ፣ እሱ ነገር የቡና ቁርስ ከሆነ በሳህን አድርገሽ አንድ ላይ አታቀርቢልንም ነበር እንዴ?
ጋሼ ደግሞ አሁን አይደል ከራት ላይ የተነሳችሁ? እንዴ ትርፌ፣ አንቺ ራት አልበላሽም እንዴ?
እንዴት ትርፌ ናት ራት ሳትበላ ጨክና ወዲያ ወዲህ የምትል። እትዬ ለምን እንትን አይገዛላት?
ምን?
ማስኪታ ማስኪታ ይገዛልሽ።
እንዴ ለምን?
ጋሼ ለምን ይላሉ እንዴ? እህሉ እንዲያርፍ ብዬ ነው። መስኪታ መስኪታ የታኝ እኮ ማሩ ሲያጥም ይተፋው። አዎ ትርፌ፣ እህሉም አልቻለሽም እናቴ። አያችሁልኝ አያችሁልኝ አዩልኝ አይደል ብዬ እርገጤ የማይዋጥ ነገር ብይ ሲሉኝ ካልዋጥኩት ምኑን በላሁት ስለው
አራዞ የዋጥሽ የማይዋጥ ነገር ትለ አዛሉ ለምን እንዲህ አናደርግም?
ምን እናድርግ?
የዕጣን ወይም የስንዴ ማስቲካ። አዎ ድሮ እኮ ልጅ እያለን የዕጣንና የስንዴ ማስቲካ የሚባል ነበረ።
እንዴ እንደ banana strawberry ምናምን
የዕጣን flavor ያለው ማለት ነው።
እቺ ልጅ ደግሞ የምታወራው ሁሉ አይገባም። አሁን መስቲካና flavor ምን ያገናኘዋል?
ለማንኛውም ማስቲካ ይገዛና ይሰጣት። አጠቃቀሙን ግን በደንብ አስረጃት እንዳትውጠው እ? ከዛ በኋላ ቀን ስታኝክ ስታኝክ ትውልና ማታ ስትተኛ ብርጭቆ ውሃ ሙሉ ውስጥ ዘፍዝፋው ታድራለች። አዎ ወይም ደግሞ ይኸውልህ፣ አይ ድሮ አንድ ጓደኛ ነበረኝ። አሁን ጊዜው ረዘመና እንደው ስሙን ማስታወስ አቃተኝ እንጂ ቀን የበላውን ማስቲካ ማታ ጠረጴዛ ስር ለጥፎት ያድራል። ጠዋት ደግሞ ከዛ ስር አንስቶ እንደገና ያኝከዋል። አዎ እንደዛ ከሆነ አንድ 3 ቀን አንድ ማስቲካ በደንብ ያገለግላታል ማለት ነው። ያኔ እኛም ከወጪ አረፍን፣ እህሉም ተገላገለ።
ዘርዬ ደግሞ አሁን በዚህ ዘመን እንደዚህ ይደረጋል? ልጆች አይደረግም። እሺ።
ዳጎቴ ወዴት ነው?
እስቲ ወገቤን ፈተሽ አድርጌው ጋድም ልበል።
እንዴ ግቢ ሲገቡ ካልፈተሹትም እንዴ?
እካ ምን እያረክ ነው?
ስራ ላይ ነኝ።
ምንድን ነው አንተ?
እኔን ነው?
ሂድ ጅላንፎ። እየቆላህ አስጣው። ምንድን ነው አንተ?
መግቢያው በሱ ነው።
አንተ ሰው አትተወኝም?
እንጀራዬን እንዴት ብዬ ተዋለሁ?
ዋ አጤስሃለሁ።
እንሞካከራ እንግዲህ።
እችን ወጣ።
እንዴ ምንድን ነው አብዬ፣ ደህና አይደለህም እንዴ?
ምን ይሄ ከነው ከደከ የምትለው ሰውዬ ትንሽ አስቸግሮኝ ነበር። አሁን አበቃቃ ተስተካከለ። ና ቦታ ሰዎች ና።
እንዴ ምን እንዴ እከ እንዴ ይሄ እንደው አብዬ ምን አጣደፈ?
እኔን ነው?
እሱ ራሱ በጊዜውና በሰዓቱ አውቆ ይተኛልህ አልነበረም እንዴ?
ያ የምታደርገውን አድርገው ወደዛ።
እከ
እኔን ነው?